ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት የማህፀን በር ካንሰር በሚል ነው፣ ወይ ደግሞ cervical cancer፣ በእንግሊዝኛው cervical cancer ስለሚባለው የካንሰር አይነት ነው ዛሬ ይዤላችሁ የቀረብኩት። ይህን ቪዲዮ እስከ መጨረሻው ከተከታተላችሁ እንግዲህ cervical cancer በምን ይከሰታል፣ ምልክቶቹ ምንድን ናቸው፣ እንዲሁም ደግሞ መፍትሄውንና መከላከያውንም ጠቆም አድርጋችኋለሁ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe እና የደወል ምልክቷን በመጫን እንድትከታተሉኝ በአክብሮት ጠይቃችኋለሁኝ። መልካም። በዓለማችን በሴቶች ላይ ከሚከሰቱ የካንሰር አይነቶች በቀዳሚነት ደረጃ የሚይዘው የማህፀን በር ካንሰር በመባል ይታወቃል። በአብዛኛው ወጣቶች ሴቶች የሚያጠቃውና እንደ ኢትዮጵያ ያሉ ታዳጊ ሀገሮች ላይ የሚከሰተው ይህ የካንሰር አይነት ከሚያጋልጡ ሁኔታዎች ውስጥ በጥቂቱ፣ አንደኛ፣ human papilloma virus መጠቃት። ይህ ቫይረስ 70% ለሚጠጋ የማህፀን በር ጫፍ ካንሰር መንስኤ ሲሆን የሚተላለፈውም በግብረ ስጋ ግንኙነት ነው። ሁለት፣ ከአንድ በላይ ሰዎች ጋር ግንኙነት ማድረግ። ሶስት፣ ከ20 ዓመት እድሜ በታች የሚደረግ የግብረ ስጋ ግንኙነት። አራት፣ በለጋ እድሜ ልጅ መውለድ፣ ያ ማለት ከ20 ዓመት በታች። አምስት፣ የወሊድ መቆጣጠሪያ እንክብሎችን መጠቀም OCP ለማህፀን በር ካንሰር የመጋለጥ እድል ይጨምራል። ስድስት፣ በአባለዘር በሽታዎች መያዝ። ሰባት፣ በኤችአይቪ ቫይረስ የተጠቁ ከሆነ ተጋላጭነት ይጨምራል። ከበሽታው ምልክቶች በጥቂቱ፣ አንደኛ፣ ለየት ያለ በማህፀን የሚወጣ ፈሳሽ። ሁለት፣ ያለ ወትሮ ከፍተኛ የሆነ በማህፀን ደም መፍሰስ መታየት። ሶስት፣ ከግብረ ስጋ ግንኙነት በኋላ የሚከሰት የደም መፍሰስ። አራት፣ ዳሌ አካባቢ እና የጀርባ ህመም ናቸው። እነዚህ ምልክቶች ከታየቦት በአፋጣኝ ወደ ጤና ማዕከል በመሄድ ተገቢውን ምርመራ ማድረግ ይገባል። የቅድመ ካንሰር ምልክት በ20ና በ30ዎቹ ዕድሜ ክልል ውስጥ ሲታይ፣ ከፍተኛ የካንሰርነት ደረጃ ደግሞ በአብዛኛው ከ50 ዓመት ዕድሜ አጋማሽ ጀምሮ ይታያል። የማህፀን በር ወይም ደግሞ የማህፀን ጫፍ ላይ ካንሰርን ለመከላከል፣ አንደኛ፣ በ human papilloma virus የመጠቃት እድልዎን ጥንቃቄ የተሞላበት የግብረ ስጋ ግንኙነት ማድረግ ይቀንሱ። እንዲሁም ከ9 እስከ 26 ዕድሜ ክልል ውስጥ ከሆኑ የጸረ human papilloma virus ክትባት ይውሰዱ። ሁለት፣ ሲጋራ የሚያጨሱ ከሆነ እንዲያቆሙ ይመከራል። ሶስት፣ ቅድመ ካንሰር ምርመራዎችን ማድረግ ዋነኛው የመከላከያ መንገድ ሲሆን Pap smear የሚባል የምርመራ አይነትን በመደበኛ ሁኔታ ማድረግ ህመሙ ወደ አደገኛ ደረጃ ሳይደርስ ማወቅ እና ቀድሞ ለመቆጣጠር ያስችላል። ምርመራውን ማንኛውም 21 ዓመት የሞላ ሴት ብታደርግ ይመከራል። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ዛሬ ስለ cervical cancer ወይ ደግሞ የማህፀን በር ካንሰር ስለሚባለው ነው ያቀረብኩላችሁ። ጥሩ ግንዛቤ እንዳገኛችሁ እምነቴ ነው። ስለዚህ ይህን ቪዲዮ ደግሞ like በማድረግ ለሌሎች እንዲደርስ እንድታደርጉ በአክብሮት ጋብዛችኋለሁኝ። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ ሰላም።